14 አገራትን ያዳረሰው አደጋ በተለያዩ ቤቶችንና ህንፃዎችን ሙሉ በሙሉ የደመሰሰ ነው። በ20ኛው ክፍለ ዘመን ከተከሰቱት መንቀጥቀጦች ከፍተኛውም ይህ የመሬት መንቀጥቀጥ ነው። ሰላም የኢትዮ ሆምስ ተከታታዮች፣ በኢትዮጵያ ባለፉት ወራት በተለይ በአዋሽ ፈንታሌ አካባቢ በየቀኑ ተደጋጋሚ የመሬት መንቀጥቀጥ እየተከሰተ ነው። የዚህ የመሬት መንቀጥቀጥ ውጤት በተለያዩ የሀገሪቱ ከተማ ህንፃዎችና ቤቶች ላይም እየተሰማ ነው። የመሬት መንቀጥቀጥ ተፈጥሯዊና በየትኛውም ጊዜና ቦታ ሊከሰት የሚችል ተፈጥሯዊ አደጋ ነው። የሚከሰተውም ከመሬት በታች ባሉ ድንጋዮችና አለቶች በሚያደርጉት እንቅስቃሴና ግጭት ነው። የመሬት መንቀጥቀጥ ሴስሞግራፍ በተባለ መሳሪያ የሚለካ ሲሆን መለኪያውም ሬክተር ስኬል በመባል ይታወቃል። በዓለማችን ላይ ከደረሱ የመሬት መንቀጥቀጥ አደጋዎች በጥቂቱ እንመልከት።
For second place.
With video cameras everywhere, this was the most visible earthquake ever.
አምስተኛ፣ ቶኪዮ ጃፓን። እንደ አውሮፓውያን አቆጣጠር በ2011 በስተሰሜን ምስራቃዊ ጃፓን ቶኪዮ ውስጥ የተከሰተ ሲሆን በሬክተር ስኬል 9 የተመዘገበም ነው። በ20ኛው ክፍለ ዘመን ከተከሰቱት መንቀጥቀጦች ከፍተኛውም ይህ የመሬት መንቀጥቀጥ ነው። ይህ የመሬት መንቀጥቀጥ 6 ደቂቃዎችን የቆየ ሲሆን ይህ አደጋ የ19,759 ሰዎችም ሕይወት የቀጠፈ ነው። 123,000 የሚሆኑ ቤቶች ላይ ጉዳትም ከማድረሱም በላይ 360 ቢሊየን የአሜሪካ ዶላር የሚጠጋ ንብረትም አውድሟል። አራተኛ፣ ሃይቲ። ከሃይቲ ዋና ከተማ በ25 ኪሎ ሜትር ርቀት ላይ የተከሰተው ይህ የመሬት መንቀጥቀጥ በሬክተር ስኬል 7 የተለካ ነው። በድህነቷ በምትታወቀው ሃይቲ ውስጥ ተሰርተው የነበሩ በመቶ ሺዎች የሚቆጠሩ ቤቶችንና በከተማ ውስጥ የነበሩት የፕሬዝዳንቱን ቤተ መንግስት ጨምሮ 30 ሺህ የሚሆኑ ህንፃዎችንም ያፈረሰ ነው። ከ300 ሺህ በላይ ሰዎችን ለቀጠፈው ለዚህ አደጋ በከተማይቱ ውስጥ የነበሩት ካለጥራት የተሰሩ ቤቶችንና ከፍተኛ ህዝብ ተጠጋግቶ መኖሩ ለአደጋው መባባስ በቀዳሚ ደረጃ ይነሳል። ሶስተኛ፣ የህንድ ውቅያኖስ የመሬት መንቀጥቀጥና ሱናሚ። በአጠቃላይ 14 አገራትን ያዳረሰው አደጋ በተለያዩ ቤቶችንና ህንፃዎችን ሙሉ በሙሉ የደመሰሰ ነው። ከ230 ሺህ በላይ ሰዎችንም ህይወት ቀጥፏል። ምንም እንኳን ህንፃዎችን በጥራት ብንገነባም እንደዚህ አይነት የተፈጥሮ አደጋዎችን ከግምት ውስጥ በማስገባት ህንፃዎችን መገንባት ይኖርብናል። ሁለተኛ፣ ታንግሻን የመሬት መንቀጥቀጥ ቻይና። በኢንዱስትሪ እና በብዛት ባላቸው ደካማ ቤቶቿ የምትታወቀው ታንግሻን ላይ የደረሰው ይህ አደጋ በሬክተር ስኬል 7.5 የተለካ ነው። ከ600 ሺህ በላይ ሰዎችንም ህይወት ቀጥፏል። በከተማይቱ የሚገኙ 90% የሚጠጉ ውድ የተሰሩ ቤቶችን፣ ትምህርት ቤቶችን፣ ትላልቅ ፋብሪካዎችን በሙሉ አውድሟል። በዚያን ወቅት ለርዕደ መሬት በሚመጥን መልኩ የተዘጋጀ የግንባታ ህግ ያልነበራት ቻይና ቤቶቹ ልል በሆነ መሰረት ላይ መገንባት ለዚህ ጉዳት መባባስ እንዳደረጋትም ይነገራል። አንደኛ፣ ሻንዚ ርዕደ መሬት ቻይና። የ830 ሺህ ሰዎችን ህይወት የቀጠፈው ይህ የሻንዚ ርዕደ መሬት በሬክተር ስኬል 8 ተመዝግቧል። በመሬት መንቀጥቀጥ ወቅት መደረግ ያለባቸውን ጥንቃቄዎች እንመልከት። በመኝታ ቤት ውስጥ ማንኛውም የሚሰቃቀሉ ነገሮችን ማስወገድ። በምስሉ ላይ እንደሚታየው መሬት ላይ በመውደቅና ጠረጴዛ ስር በመሸፈን እላያችን ላይ ሊወድቁ ከሚችሉ ነገሮች ራሳችንን እንድንጠብቅ ይረዳናል። ጠረጴዛ የሌለበት ቦታ ላይ ከሆንን ደግሞ ተኮርምቶ ቁጭ ማለት አስፈላጊ ነው። የተሻለው አማራጭ ዴስክ ወይም ጠረጴዛ ስር መሆን ነው። በትላልቅ ፈርኒቸር ጥግ ተኮርምቶ ቁጭ ማለት ወይም አብያተ ክርስቲያናት፣ ሲኒማዎችና ስቴዲየሞች ላይ በሚገኙ ወንበሮች ቁጭ ማለት ሊወድቁብን ከሚችሉ ነገሮች እንድንሸሸግ ይረዳናል። ምንም በሌለበት ክፍት ቦታ ማለትም ውጪ ላይ ከሆንን እዛው ጭንቅላታችንን በእጅ ሸፍኖ ተቀምጦ መቆየት ይመከራል። ከቤት ውጪ ከሆንን ከአጠገባችን ህንፃ ካለ ከህንፃው ላይ የሚወድቁ መስታወትንና ፍርስራሾች እንዳያገኙን ከህንፃው መራቅ ያስፈልጋል። በመሬት መንቀጥቀጥ ጊዜ በር አካባቢ መሆን የሚመከር አይደለም። በመሬት መንቀጥቀጥ ጊዜ በሩ ስለሚወዛወዝና በራሱ ጊዜ ስለሚዘጋና ስለሚከፈት በሩ ጋር መሆን ለጉዳት ይዳርጋል።
This school day was interrupted by a violent earthquake that sent students taking cover under their desks and then running for the doors. Video from the school shows students and staff running for open spaces like playgrounds and
የኢትዮ ሆምስ ተከታታዮች፣ ዛሬ በመሬት መንቀጥቀጥ ዙሪያ ትኩረቱን ያደረገው ትምህርታዊ ቪዲዮአችን ይህንን ይመስል ነበር። ከቀሪ የኢትዮ ሆምስ ፕሮግራሞች ጋር አብራችሁን ቆዩ።